ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በአማራ ክልል በሰልጣኝ ሚሊሻዎች ላይ በተፈጸመ ጥቃት ቢያንስ 39 ሰዎች መገደላቸውን እማኞች ተናገሩ። በአማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸውን የዓይን እማኞች ተናገሩ። አንድ የሰሜን ወሎ ዞን አስተዳደር ከፍተኛ ኃላፊ በሰልጣኝ የሚሊሻ አባላት ላይ ጥቃት መፈጸሙን ለቢቢሲ አረጋግጠው፣ የደረሰውን የጉዳት መጠን በተመለከተ መረጃ እየተሰበሰበ መሆኑንም ገልጸዋል። በሰሜን ወሎ ዞን ሀብሩ ወረዳ ውስጥ በሚገኘውና የሚሊሻ አባላት የስልጠና ካምፕ ነው በተባለው ስፍራ ላይ ጥቃት የተፈጸመው ሰኞ መስከረም 5፣ 2018 ዓ.ም ለማክሰኞ አጥቢያ ከሌሊቱ 10 ሰዓት ገደማ ጀምሮ መሆኑን ሶስት ነዋሪዎች ለቢቢሲ ተናግረዋል። ጥቃት የተፈጸመበት የስልጠና ስፍራ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከ2015 ዓ.ም ጀምሮ ከሰፈሩበት ጃራ መጠለያ ጣቢያ አጠገብ የሚገኝ እንደሆነም ተነግሯል። በመጠለያ ጣቢያው ነዋሪ የሆኑ ሶስት ግለሰቦች እንደገለጹት፣ የስልጠና ስፍራው ከዚህ ቀደም የመከላከያ ሰራዊት አባላት ስልጠና የወሰዱበት ነው። ከቅርብ ጊዜ ወዲህ ደግሞ ለክልሉ ሚሊሻ አባላት ስልጠና እየተሰጠበት እንደሆነ አስረድተዋል። አንድ መጠለያ ጣቢያው ነዋሪ ማሰልጠኛ ሆኖ ሰልጣኞች እየሰለጠኑበት ያለው እኛ ስንኖርበት ከነበረው ቤት ነው በማለት ተናግሯል። የጃራ መጠለያ ጣቢያ ነዋሪዎች አጠገባቸው የሚገኝ ስፍራ ለጸጥታ ኃይሎች ማሰልጠኛነት መዋሉን በስጋት አንስተው እንደነበርም ሶስቱ ምንጮች ገልጸዋል። አንድ ምንጭ "እባካችሁ እኛ ሞት ፈርተን ሕይወታችንን ለማዳን ነው እዚህ የተቀመጥነው። ማሰልጠኛ ይሁን ማሰልጠኛ የሚሆን ከሆነ እኛ ወደ ሌላ ቦታ አድርጉን እያልን የተመሰረተው" ሲሉ በወቅቱ የተነሳውን ስጋት ጠቅሰዋል። እንደ ነዋሪዎች ገለጻ፣ በማሰልጠኛ ካምፑ በነበሩት የሚሊሻ አባላት ላይ ጥቃት የከፈቱት ወደ ስፍራው የመጡ ታጣቂዎች ናቸው። ሁለት ነዋሪዎች የጥይትና የቦምብ ድምፆች ሲሰሙ እንደነበር የተናገሩ ሲሆን፣ በኋላ ላይ የተኩስ ልውውጥ እየተደረገ ለ30 ደቂቃ ገደማ መቆየቱንም አስታውሰዋል። ከ30 ደቂቃ ነው የቆየው። ብዙውን ኢላማ ያደረጉት እነሱን ስለሆነ ነው እንጂ ያለነው ሸራ ቤት ላይ ነው። በጣም ከባድ ነበር። ተኩስ ወደ እኛ አለመዞሩ ነው እንጂ እንደምንም ተኝተን ነው ሕይወታችንን ያተረፍነው ሲሉ አንዳንድ ነዋሪ በወቅቱ የነበረውን ሁኔታ ገልጸዋል። በካምፑ ውስጥ የነበሩ በተለይ እናቶችና ሕፃናት እጅጉን ተረብሸው እንደነበረም ተናግረዋል። ቢቢሲ ካነጋገራቸው ነዋሪዎች ሁለቱ ጥቃቱ ካበቃ በኋላ የተፈጠረውን ለመመልከት ንጋት ላይ ወደ ካምፑ መሄዳቸውን አስረድተዋል። አንዱ ነዋሪ ከመጡ ወገን ነው ተብሎ አንድ ሰው ወድቆ አይቻለሁ፣ ከእነዚህኞቹም ከሚሰለጥኑት አካሎች ወደ 39 የሚሆኑ ወድቀው አይቻለሁ ሲሉ የዓይን እማኝነታቸውን ሰጥተዋል። ሌላ ነዋሪ ደግሞ እስከ 46 የተገደለ ሰው በትክክል አይተናል፣ የቆሰሉት ደግሞ 52 አካባቢ ናቸው ብለዋል። ቢቢሲ ያነጋገራቸው ሶስተኛው የጃራ መጠለያ ነዋሪ ደግሞ የሞቱ ሰዎች ቁጥር 56 እንዲሁም የቁስለኞች ብዛት ደግሞ 53 አድርሰውታል። ምንጮች በመጠለያ ጣቢያው ውስጥ በነበሩ ተፈናቃዮች ላይ ጉዳት እንዳልደረሰ ተናግረዋል። አንድ ነዋሪ በበኩላቸው በመጠለያ ጣቢያው የነበረና በሚሊሻነት ተመዝግቦ ስልጠና ላይ የነበረ አንድ ሰው በጥቃቱ ተገድሎ መቀበሩንም ገልጸዋል። ሌላ ነዋሪ ማን እንደተጎዳ ምን እንደሆነ ለማየት ሄደን እዛ ስንሄድ የሞቱት በየቦታው ወዳድቀው ነበር። የቆሰሉት በዚያው ልክ ወደ ሐኪም ቤት እንዲሄዱ ተደረገ። የሞቱት ደግሞ በመጠቅለል ወደየቤተሰቦቻቸው የተላከው ሲሉ የተመለከቱትን አስረድተዋል። ጉዳት የደረሰባቸው ሰዎች ለተጨማሪ ሕክምና ወልዲያና ሌሎች አጎራባች አካባቢዎች ወደሚገኙ የሕክምና ተቋማት እንደተወሰዱ ምንጮች አክለዋል። ቢቢሲ ጉዳት የደረሰባቸው ሰዎች በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ይገኙ እንደሆነ ለማጣራት ያደረጋቸው ጥረቶች አልተሳኩም። ቢቢሲ ያነጋገራቸው አንድ የሰሜን ወሎ ዞን ከፍተኛ አመራር ለሚሊሻ አባላት ስልጠና ሲሰጡበት በነበረ ካምፕ ላይ ጥቃት መፈጸሙን አረጋግጠዋል። ጉዳት ደርሷል ያሉት ከፍተኛ ኃላፊው፣ የጉዳቱን መጠን በተመለከተ ቁጥራቸው፣ የቆሰለው፣ የተሰዋው እንዴት ነው የተፈጠረው የሚለው መረጃ ገና እየተሰበሰበ መሆኑንም አስረድተዋል። ከጉዳት አኳያ ያለውን ዝርዝር መረጃ እንዲያጣራ ቦታው ላይ የተመደበ ሰው መኖሩንም አክለዋል። ቢቢሲ ካነጋገራቸው የጃራ መጠለያ ጣቢያ ነዋሪዎች አንዱ ጥቃት የተፈጸመው በክልሉ በሚንቀሳቀሱ ፋኖ ኃይሎች እንደሆነ መሰማታቸውንም ገልጸዋል። የአማራ ፋኖ ብሔራዊ ኃይል አንድ አመራር የቡድኑ ታጣቂዎች ጃራ ካምፕ እየተባለ በሚጠራው ወታደራዊ ማሰልጠኛ ካምፕ ላይ ጥቃት መፈጸማቸውንም አስታውቀው ነበር። የታጠቁ ቡድን አባላት ሌሊት ላይ ከፍተውታል ባሉት ጥቃት በርካታ የአድማ ብተናና የሚሊሻ አባላት መገደላቸውንም ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።